وذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم. الحمد لله الذي خلق كل شيء فقدره تقديرا ودبر عباده على ما تقضيه حكمته وكان لطيفا خبيرا. وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. وأشهد أن محمدا عبده ورسوله أرسله بين يدي الرسالة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها الأحبابنا الكرام، أيها الإخوة والأخوات، أيها المستمعون الكرام، የተወደዳችሁ የዚህ የሱና ቴሌቪዥን ተከታታዮች፣ የፕሮግራሙ ተከታታዮች፣ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ ትንሽ ውስን የተወሰነች እውቀቴን ወደ እናንተ ለማስታወስ አላህ ላበቃኝ አላህ ሱብሓነሁ ወተዓላ ከፍ ያለ ምስጋና አቀርባለሁ። ስለሆነም أذكر نفسي وأذكركم بقول الله تعالى وبقول الرسول صلى الله عليه وسلم። ያው እንግዲህ የዛሬው መውዱዕ ደርሱ ስለ ኢማን ነው ማለት ነው። ኢማን ላይ ስለ ቀዷና ቀደር ትንሽ ሰፋ ላደርገው እችላለሁ። ሌላውንም ትንሽ ነካ ነካ ለማድረግ ነው እንትን የሚባለው። ራሱ ስለ ኢማን፣ ስለ እስልምና፣ ስለ ኢማን ብቻ መውዱዑ ራሱ በጣም ሰፋ ያለ ነው ማለት ነው። ሰፋ ያለ ነው። አራት ጊዜ ፕሮግራም ተደርጎለት ቢነበብ የማያልቅ ነው ማለት ነው። ስለዚህ ዋና ዋናውን ለማስታወስ ተሞከርኩኝ። ያው ሁላችንም ቤታችን እንማራለን፣ ቤታችን አውቀን እንሰራለን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። ሙስሊም በዘገበው ሀዲስ ላይ መጀመሪያ ረሱል ዓለይሂ ሰላቱ ወሰላም በአላህ ኻሊቅነትና በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም መላእክተኝነት እንግዲህ ወይም ደግሞ ታባታችን አደም ጀምሮ እስከ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ያሉ ነብዮች ሁሉ ሁሉም በተውሂድ ነበር የሚያዙትና ሁሱሶን በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም በአላህ መላእክተኝነት ታላመናችሁ የምትሰሩት ስራ ሁሉ ዋጋ የለውም፣ መሰረት የለውም ብለዋል። ስለዚህ መጀመሪያ ተሁሉ በፊት የሚቀድመው የእስልምና መሰረቶችን ማወቅ፣ የኢማን መሰረቶችን ማወቅ ነው ማለት ነውና ባለፈው ስለ ሶላትና ስለ ዘካ ለማስታወስ ትሞክር ስለ እስልምና መሰረቶች ለማብራራት ሞክሬያለሁ። ዛሬ ደግሞ ስለ ሶብር እመጣበታለሁ ኢንሻአላህ። ስለ እሱ ለማብራራት ስለምፈልግ ያው እንግዲህ ስለ ኢማን አንዳንድ ነገሮች ማለት እፈልጋለሁ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ምንድን فالإيمان أن يؤمن العبد بالله وملائكته وكتبه ورسله. وقال الله سبحانه وتعالى في محكم كتابه العزيز في سورة البقرة: آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله ብለዋል አላህ ሱብሓነሁ ወተዓላ። ታዲያ ኢማን ብሎ ማለት አላህ ሱብሓነሁ ወተዓላ በሚያሻው ነገር ሁሉ፣ አላህ በወሰነው ነገር ሁሉ ማወቅ ነው ማለት ነው። ማወቅና አውቆ ደግሞ የአላህ ነው ብሎ መገንዘብ ነው ማለት ነው። بقضاء الله وقدره. فآمنوا بالله بكل شيء عليم ما كان في الماضي وما سيكون في المستقبل، علم ذلك جملة وتفصيلا لا يخفى عليه شيء في الأرض ولا في السماء. وكما قال الله سبحانه وتعالى፣ ያው እንግዲህ አላህ ሱብሓነሁ ወተዓላ በቁርአን እንደሚናገረው ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد ይላል አላህ ሱብሓነሁ ወተዓላ። እንግዲህ አላህ ሱብሓነሁ ወተዓላ ያው እንግዲህ አምሳያ የሌለው ጌታ፣ ይህን ይመስላል የማይባል ጌታ፣ እዚህ ቦታ ነው ያለው የማይባል ጌታ፣ ليس كمثله شيء وهو السميع البصير በቁርአን እንዳለው እኔን የሚመስል አንድም ነገር የለም ብሏል። እዚህ ቦታ ነው ማለት የማያስመችም። አምሳያ የሌለው ጌታ አላህ ሱብሓነሁ ወተዓላ ኃይሉ ተሁሉ የላቀ፣ ጥበቡ የረቀቀ፣ ሁሉን የሚሻና የሻውን ነገር ሁሉ የሚያደርግ ነው እና ይሄ አላህ ሱብሓነሁ ወተዓላ አለ ብለን በሱ ኢማን ያስፈልገናል ማለት ነው።
አላህ ለመኖሩ ማስረጃው ምንድነው? ማስረጃው እኛ ራሳችን ማስረጃ ነን ማለት ነው። ማን ይገለናል? ማን ይኸልቀናል? እርዝቃችንስ ማን ኸለቀው? አላህ ሱብሓነሁ ወተዓላ ነው ማለት ነው። ስለሆነም አሁን ይሄ ቤት ተሰርቶ ስናየው ግዴታ ሰሪ እንዳለው እናምናለን። ይሄ መሬትና ሰማዩ ደግሞ ሰሪ እንዳለው እናምናለን። ማሰራው አላህ ሱብሓነሁ ወተዓላ ነው ማለት ነው። ታዲያ አላህ ሱብሓነሁ ወተዓላ እንግዲህ መኖሩ ለሱ ማስረጃው ስለሆነ ያው እንግዲህ አውቀን መገዛት፣ አውቀን አላህ የከለከለውን ነገር መከልከል፣ አላህ ያዘዘውን ነገር መስራት ተገቢ ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላ በልቦናችን ሁሉ ያሰብነውን ሁሉ ያውቃል። ونحن أقرب إليه من حبل الوريد፣ ተዚህ ታንገታችን ጅማት የቀረብኩ ነኝ ይላል አላህ ሱብሓነሁ ወተዓላ። በዛቱ ሳይሆን በእውቀቱ ማለት ነው። ሁሉን ነገር ያውቃል አላህ ሱብሓነሁ ወተዓላ ማለት ነው። እንግዲህ إن الإيمان بالقدر أحد أركان الإيمان الستة لا يتم الإيمان إلا به። ይኸው እንግዲህ ኢማንን ማወቅ ይኸው እንግዲህ አላህ ሱብሓነሁ ወተዓላ በወሰነው ነገር ማወቅ ነው። ይሄ ደግሞ የኢማን ሩክኖቹ ወይም አንዱ ትልቁ ነገር ነው ማለት ነው። ትልቁ የኢማኑ አንዱ መሰረቱ ነው ማለት ነው። እንግዲህ አልመላኢክ ተዛ እንግዲህ አላህ ሱብሓነሁ ወተዓላ ይሄን ታወቅን በኋላ ያው ኢማን እንግዲህ ስድስት ነገር ነው። መጀመሪያ أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقضاء والقدر خيره وشره كل من الله تعالى ነው። አሁን የአላህ ሱብሓነሁ ወተዓላ ማብራራት ሞክሬያለሁ። ሌላ ደግሞ አላህ ሱብሓነሁ ወተዓላ መላኢኮች አሉ፣ መላኢኮች አሉት አላህ ሱብሓነሁ ወተዓላ የኸለቃቸው أجسام نورانية፣ አላህ ሱብሓነሁ ወተዓላ ቁጥራቸውን ይወቀው እንጂ ማንም ሊያውቀው አይችልም ማለት ነው። መላኢኮች አላህ ሱብሓነሁ ወተዓላ የኸለቃቸው ተኑር ነው። አይበሉም፣ አይጠጡም። ምግብና መጠጣቸው አላህን ማጥራት ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ማለት እንጂ ሌላ ነገር የላቸውም ማለት ነውና እነዚህ መላኢኮች እንግዲህ ማወቅ አለ ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ያ እነዚህ ተመላኢኮቹ መካከል ቁጥራቸውን የሚያውቀው የለም አላህ ብቻ ነው ብለናልና الواجب معرفته تفصيلا عشرة وهم፣ እንግዲህ 10ሩ መላኢኮች በጣም ማወቁ ግዴታ ነው ማለት ነው። አንዳንዶቹ መቼም ጥሩ ነው አልሐምዱሊላህ፣ አንዳንዱ በጣም ዓሊም ነው። ዒልሙ ዛሬ በየቤታችን አለ። ኢኽላስና ሊላሂ ተዓላ ብሎ መንቀሳቀስ ካልሆነ በስተቀር እንጂ ይታወቃሉ። وهم جبريل ነው፣ አንደኛው ጅብሪል ነው ማለት ነው። ጅብሪል ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ታላህ የተላከውን ነገር ወደ ነብዩ ሙሐመድ አድራሽ ነው ማለት ነው። ለምሳሌ አላህ ሱብሓነሁ ወተዓላ ቁርአኑን ሲያወርደው ጀበሉ ሒራ የሚባል ዋሻ ነው። ረመዷን 24፣ 27 የሚላሉ። ያው እዛ በፊት ነብዩ ዓለይሂ ሰላቱ ወሰላም ወሕይ ተመምጣቱ በፊት እዛ ጀበሉ ሒራ እየሄዱ ዚክር ያደርጉ ነበር፣ ያስታውሱ ነበር። ዚክሩ ምንድን ነው? ይሄን ሰማዩና መሬቱን ማሰራው፣ እኛን ማን ኸለቀን፣ ማን ይገለናል ብለው ያስታውሱ ነበር ማለት ነውና እዛ ውስጥ እንዳሉ ጅብሪል ዓለይሂ ሰላም ያው እንግዲህ መጀመሪያ ተቁርአን የወረደው ኢቅራ ነው። ኢቅራ አላቸው፣ ያ ሙሐመዱ ኢቅራ አላቸው። አልችልም፣ እኔ አልችልም፣ ኢቅራ አልችልም። ኢቅራ ብሎ ማለት አንብብ ማለት ነው። ኢቅራ አልችልም አሁንም አሉት። በሶስተኛው እንዲህ ላኢላሃ ኢለላህ ወአነከ ረሱሉላህ አላቸው። አላህ አንድ ነው፣ ያው አንተ ደግሞ የአላህ መልእክተኛ ነህ ብሎ ያላቸው ጊዜ ተቀብለው ያው እንግዲህ በእሱ አማካኝነት ተቀበሉ ማለት ነው። ለነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ብቻም ሳይሆን ተነብዩ በፊትም ላሉ ነብያቶች ሁሉ ታላህ ሱብሓነሁ ወተዓላ መላእክተኛው ጅብሪል ነው ብለን ማመን አለብን። ወሚካኤሉ፣ ሚካኤል የሚባል ደግሞ ሌላው አለ። ያው ሚካኤል የሚባለው የሪዝቃችንንም እንግዲህ ያው በእሱ አማካኝነት ነው ይላሉ ዑለሞቹ። እሱም አለ ብለን ማመን ነው። ወኢስራፊሉ፣ ኢስራፊል ብሎ ማለት ደግሞ የውመል ቂያማ ነገ እንግዲህ ይሄ የዓለም ፍጻሜው ሲደርስ ቀንዱን ተሸክሞ በጥንቃቄ ቆሟል። ያው አላህ ትእዛዝ ነው የሚጠብቀው ማለት ነው። ነገር ግን የቂያም ቀን ምልክቶች አሉት ራሶቹ፣ በተለይ 10 የቂያም ቀን ምልክቶች 10 አሉ። ትናንሾቹ ደግሞ ወደ 65 ናቸው። ትናንሾቹ እያየናቸው ቢሆንም ሌሎቹም የተከሰቱ ነገሮች ስላላደሉ ምልክቶች አሉ። ከዛ በኋላ ነው እንግዲህ አንዳንድ ነገራቶች ኢስራፊል ታየም በኋላ ኢስራፊል ቀንዱን ይነፋል። ያው ቀንዱን ተነፋ በኋላ ይሄ ዓለም ፍጻሜ ይሆናል ማለት ነው። ሌላው አዝራኢል ይባላል። አዝራኢል ብሎ ማለት መለኩል መውት ነው። ማንኛውም ሩህ የሚወጣው ሁሉ በእሱ አማካኝነት ነው። አላህ ሱብሓነሁ ወተዓላ ያው ለዚሁ እንግዲህ ለዚሁ ስራ ላይ አሰማርቶታል ማለት ነው። ወሪድዋኑ ኻዚኑል ጀነቲ፣ ሪድዋን ደግሞ የጀነቱ ዘበኛ ወይም የጀነቱ ሹም ነው ማለት ነው። በእሱ አማካኝነት ነው ጀነት የሚገባው። ወማሊኩ ኻዚኑ ናር፣ ያው እንግዲህ ማሊክ ደግሞ የእሳቱ ወደ እሳት የሚያስገባው በማሊክ አማካይነት ነው ማለት ነው። وكاتب الأعمال رقيب وعتيد፣ ደግሞ ረቂብና ዓቲድ የሚባሉ ስራችንን የሚዘግቡ መላኢኮች አሉ። የውመል ቂያማ እንግዲህ ሂሳብ የሚባለው ኸይር ስራው ነው፣ ወንጀል ስራው ነው ማለት ነው። የኸይር ስራው አድፍቶልን ወደ ጀነት የምንሄድ አላህ ያደርገን። ومع ذلك ግን እነዚህ መላኢኮች አሉ ብሎ ማመን ነው። وسائل القبر፣ ያው ቀብር ደግሞ ጠያቂዎች አሉ። ሙንከሩ ወነኪሩ የሚባሉ ያው ቀብር ውስጥ ስራ ጠያቂዎች አሉ ማለት ነው። ስራ እንግዲህ የሚጠይቁት ያው እዚህ ላይ እመጣበታለሁ ኢንሻአላህ። ስለዚህ ጠያቂዎች አሉ ብሎ እነሱም ማመን ነው። በተለይ እንግዲህ እነዚህ 10ሮቹ መላኢኮች ስራቸውንም ስማቸውንም ማወቅ ተገቢ ነው ማለት ነው። ግዴታ ዋጅብ ነው። ሌላው ሶስተኛው الكتب المنزلة من السماء كثيرة منها፣ ያው አላህ ሱብሓነሁ ወተዓላ ያወረዳቸው ኪታቦች መጽሐፍቶችም አሉ፣ ብዙ ናቸው። ሆኖም ግን ያው እንግዲህ አራቶቹን ማወቅ ግዴታ ነው ማለት ነው። ተውራት ለሙሳ ወርዷል። ኢንጂል ለነብዩላህ ዒሳ ወርዷል። ዘቡር ለነብዩላህ ዳውድ ወርዷል። ቁርአን ደግሞ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ለመጨረሻው ነብይ ለእኛ ነብይ ቁርአን ወርዷል ማለት ነው። ስለዚህ ያው እንግዲህ ይሄ የወረደው ቁርአን እስከ የውመል ቂያማ ድረስ ምንም ደምሳሽ የለበትም። ያኛውም የወረደው ኢንጂል ለዒሳ፣ ዘቡር ለዳውድ፣ ተውራት ለሙሳ የወረደውም ቢሆን ሁሉም ቢሆን ያው እንግዲህ አንዱ አንዱ ሲመጣ ማዕናው እየተነሰኸ በመጣው ኡመቱ ስለሚመራ ነው እንጂ ሁሉም ቢሆን የወረዱት አላህ ሱብሓነሁ ወተዓላ ነው ማለት ነው። ነገር ግን ታባታችን አደም ጀምሮ እስከ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ያሉ ነብዮች ሁሉ የሚያዙት በተውሂድ ነው። ሁሉም እንግዲህ ሁሉም ሙስሊሞች ናቸው። አንዳንድ ሰው ሁሉም ነብዮች ናቸው ማለት ነው። አንዳንዱ ሰው ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም አላህ ተላከልን ወዲህ እስልምና የመጣ ይመስለዋልና እስልምና ከመጣ ብሎ ይላል። ያ ኸጦ ነው፣ ስህተት ነው። እስልምና አባታችን አደም ጊዜ ጀምሮ ያለ ነው። አባታችን አደም የመጀመሪያው ነብይ ናቸው። ነብዩ ሙሐመድ የመጨረሻው ነብይ ናቸው ማለት ነው። ይህንን ማወቅ ያስፈልጋል። ሌላ እንግዲህ النبي هو الإنسان الحر السليم من كل عيب። ያው እንግዲህ ሌላ ደግሞ ሩሱሎች ያው ነብዮች አላህ ሱብሓነሁ ወተዓላ ያው አሁን ለማብራራት እንደሞከርኩት ያው አሉት ማለት ነው፣ ልኳል ማለት ነው ወደኛ። أوله آدم የመጀመሪያው አባታችን አደም ነብይ ናቸው፣ أبو البشر። وآخره سيدنا ونبينا محمد صلى الله عليه وسلم ነብዩ ሙሐመድ ነው ማለት ነው። المرسل لكافة الخلق ያው እንግዲህ ነብዩ ሙሐመድ ለኸልቁ ሁሉ እንግዲህ እስከ ቂያም ቀን ድረስ የተላኩ ናቸው ማለት ነው። وقيل عدد المرسلين እንግዲህ የሙርሰሎች አደዳቸው من نبي الله آدم إلى نبي الله نوح محمد خاتم الأنبياء والمرسلين وهم 100,024,000 እንግዲህ 124,000 ናቸው ይላሉ። ታባታችን አደም ጀምሮ እስተ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ያሉ ነብዮች 124,000 ናቸው ይላሉ ዑለሞች። አላህ ሱብሓነሁ ወተዓላ በሱረቱ ጋፊር ላይ ደግሞ ولقد أرسلنا رسلا من قبلك منهم من قصصنا عليك ومنهم من لم نقصص عليك وما كان لرسول أن يأتي بآية إلا بإذن الله ይላል አላህ ሱብሓነሁ ወተዓላ። እንግዲህ ለነብዩ ሙሐመድ ተነብዮቹ ሁሉ እንግዲህ የገለጽኩልህም አለ ያልገለጽኩልህም አለ ብሏቸዋል። ተዝህም ሊበልጡ ይችላሉ፣ ወላሁ አዕለም። ወመዓ ዛሊከ ግን ዑለሞቹ እንዳሉት 124,000 ነብዮች እንዳሉ ይህንን ማመን አለብን። ሌላም ጭማሪ ደግሞ አላህ በቁርአን በተናገረው መሰረት ይህንን ማወቅ አለብን ነው። ሌላው ደግሞ 313 ወይም 314 ወይም 315 ይላሉ። እነዚህ ደግሞ ሙርሰሎች ይባላሉ። በጣም የተለዩ ናቸው ማለት ነው። እነሱንም እንግዲህ ያው አሁን እመጣበታለሁ። الواجب معرفته من المرسلين تفصيلا 25፣ 25ቱ በቁርአን ውስጥ ስማቸው ስላለ እነሱንም ማወቅ አስፈላጊና ግዴታ ነው ማለት ነው። 25ቱ ነብዮች ያው በቁርአን ስማቸው አለና እነሱን ማወቁ ተገቢ ነው ማለት ነው። ሰይዱና ሙሐመድን ሰይዱል ጀሚዒ ዓለይሂም ሰላቱ ወሰላም የሊሂ ፊል አፍዶልያ ሰይዱና ኢብራሂም ፈሰይዱና ሙሳ ፈሰይዱና ዒሳ ፈሰይዱና ኑሕ ፈሰይዱና ሙሐመድን ዓለይሂ አፍዶሉ ሰላቲ ወሰላም ወሁም ኡሉል ዐዝም። ተነዚህ ውስጥ ደግሞ ኡሉል ዐዝም ብሎ ማለት መከራ ቻይና ታጋሽ የሆኑ ነብዮች አሉ ማለት ነው። መጀመሪያው ነብዩላህ ኢብራሂም፣ እንደገና ነብዩላህ ሙሳ፣ እንደገና ነብዩላህ ዒሳ፣ እንደገና ነብዩላህ ኑሕ፣ እንደገና ያው ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም አምስቱ ኡሉል ዐዝሞች አሉ ተነዚህ ውስጥ ማለት ነውና እነዚህን ደግሞ በተገቢ ሁኔታ ማወቅ ያስፈልገናል ማለት ነው።
ስለዚህ ይህን ማወቅ ይኖርብናል። ሌላ እንግዲህ አምስተኛው ቀዷ ቀደር ነው። አላህ ሱብሓነሁ ወተዓላ ቀዷውን ታደረሰው ወደፊትም ወደ ኋላ አይልም ማለት ነው። አንድም ነገር ያው ዝም ብሎ እኛ ባልነው ሳይሆን አላህ ሱብሓነሁ ወተዓላ ሁሉንም ቀድሮት ወቅት ወቅት አኑሮለታል ማለት ነው። ስለዚህ ያው እንግዲህ ይሄ አላህ ሱብሓነሁ ወተዓላ አንዳንድ ነገር በፈተነን ጊዜ ያው ሶብር ማድረግ ያስፈልጋል፣ መቻል ያስፈልጋል። ዋናው መውዱዕ አሁን እነዚህን እንግዲህ ያው ለመጀመሪያ ያህል ለማንጣት ፈለኩ እንጂ ስለ ሶብር ነው መውዱዕ ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱል በቀራ ላይ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون ይላል። እኔ ባሮቼን እሞክራችኋለሁ ብሎ አላህ ሱብሓነሁ ወተዓላ በቁርአን ይናገራል። من الخوف በሚያስፈራው ነገር፣ والجوع በረሃብ፣ ونقص من الأموال ገንዘብ ሰጥቼ ገንዘቡን በማጎዳደል፣ والأنفس በነፍስም እንደዚሁ፣ والثمرات ፍራፍሬ ሰጥቼ የአዝመራ ፍሬ ያለው የልጅ ፍሬም አለው፣ እንግዲህ እነሱን በመውሰድ እነዚህን በማጎዳደል እሞክራችኋለሁ አለ። وبشر الصابرين ይላል አላህ ሱብሓነሁ ወተዓላ። ታዲያ ይሄንን የአላህ ሱብሓነሁ ወተዓላ ነው ብለው የሚያምኑ ሰዎች በትዕግስት በጀነት አብስራቸው ትዕግስት የሚያደርጉ ሰዎች ብሎ አላህ ሱብሓነሁ ወተዓላ በቁርአን ይናገራል ማለት ነው። አንድ ነገር ሲመጣ ያው አሁን እየተጠና አሁን እየታሰበ ሳይሆን አላህ ሱብሓነሁ ወተዓላ በቀደረው በወሰነው መሰረት ነው ማለት ነው። እና አንድ ነገር ሲያጋጥመን ኸይር ነገር ነው ብለን ያው ባጋጠመን ነገር ሁሉ ሶብር ማድረግ፣ ችግር ተሆነ ሶብር ማድረግ አለብን። ኸይር ነገር ተሆነ ደግሞ በዛ ባገኘነው ኒዕማ ላይ ያው እንግዲህ ሶብር አድርገን ያው ኸይር ነገር መስራት አለብን ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲስ? عجبا لأمر المؤمن ያሉ፣ إن أمره كله له خير وليس ذلك لأحد إلا للمؤمن إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ለሙእሚኖች ሁለት ነገር አላቸው አላህ ሱብሓነሁ ወተዓላ ኻሱያ የሰጣቸው አሉ። ሙእሚን አሕዋሉ ራሱ ኸይር ነገር ያገኘ ጊዜ እንግዲህ ምን አለ? አላህን ያመሰግናል። አልሐምዱሊላህ ይሄ አንተ የሰጠኸኝ ነው ብሎ እንግዲህ አላህን ያመሰግናል። وإن أصابته ضراء صبر፣ ችግር ነገር ደግሞ ያጋጠመው ጊዜ ሶብር ያደርጋል ማለት ነው። فكان خيرا له፣ ለሱ እንግዲህ ለአላህ ኻሱያ የሰጠው ነው ማለት ነው። ስለዚህ ጥሩ ነገር ያገኘን ጊዜ አልሐምዱሊላህ ብለን አላህን አመስግነን ባገኘነው ጥሩ ነገር ላይ ዒልምም ይሁን ገንዘብም ይሁን ሌላም ነገር ይሁን በጎ ነገር መስራት አለብን። ለአኺራችን መዝረዓ ለአኺራችን በጎ ነገር መስራት ይኖርብናል ማለት ነው። ችግር ሲያጋጥመን ደግሞ አይ እኔ መቼ አላህ እኮ እኔ አልኸለቀኝም እኮ እንደ ሰው እኮ አይደለም ብሎ ማማረር ተኢማን ውስጥ ውጭ ያወጣል ማለት ነው። ስለዚህ እንዲያውም አሁን እመጣበታለሁ፣ ችግር አጋጥሞ ሶብር ያደረገ ሰው አሉ ነብዩ ዓለይሂ ሰላቱ ወሰላም ያው የጀነት ነው ምንም ችግር የለበት ብለዋል ማለት ነው። ስለዚህ ባገኘነው ነገር ሁሉ እንግዲህ በችግሩም በሁሉም ነገር ሶብር ማድረግ ያስፈልገናል ማለት ነውና ያ ነው እንግዲህ አንዳንዱ እንደው لن تخرق الأرض ولن تبلغ الجبال طولا እንደው ዝም ብሎ ሲሄድም እንደው እንዲህ ያገኘ ጊዜ እንዲህ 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 ይላል። አላህ ታዲያ ምን አለ? እንደው መሬቱንም አስተረጉደውም እንዲህ ብትንጠራራ ደግሞ ሰማዩንም አትደርስበትምና ተረጋጋ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ባገኘን ጊዜ ይሄ ነገር አላህ የሰጠን ነው ብለን ሌላ ነገር ሌላ ውስጥ ከመግባት ይልቅ ያው ኸይር ነገር መስራት ተገቢ እንደሆነ ነው እንግዲህ ሐዲሱ የሚያስረዳን ማለት ነው። وعن أبي سعيد وأبي هريرة رضي الله عنه عن النبي صلى الله عليه وسلم قال ما يصيب المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غم حتى الشوكة يشاكها إلا كفر الله بها من خطاياه። ሙስሊም እኮ የሚያወክ ነገር አያገኘውም፣ ችግር አያገኘውም፣ ጭንቀት አያገኘውም፣ ሀሳብ አያገኘውም፣ አዛ ነገር አያገኘውም። حتى الشوكة يشاكها፣ ሀታ እንደው እሾክ እንኳ የሚወጋው ማለት ነው ሶብር ታለው إلا كفر الله بها من خطاياه፣ አላህ ሱብሓነሁ ወተዓላ ወንጀሉን cancel ወንጀሉን ሊሰርዝለት ፈልጎ ነው እንጂ ሙእሚን በምንም ነገር አያገኘውም ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ እንግዲህ ያው እኛም ሶብር ማድረግ አለብን። አላህ ነብዩ ዓለይሂ ሰላቱ ወሰላም من يرد الله به خيرا يصب منه ይላሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ጥሩ ነገር ለሰው ያሰበለ ጊዜ ያዘጋጀለ ጊዜ አንዳንድ ችግር ያጋጥመዋል ይላሉ። ስለዚህ ያው እንግዲህ ችግር ያገኘን ጊዜ አላህን ማሽከር፣ አላህን እንግዲህ ያንተ ነው ብለን ወደ አላህ የሱ ነው ብለን ሶብር ማድረግ ይገባል። ኸይር ነገር ስናገኝ ለአላህ ሹክር ማድረግ ይገባናል።
وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ሲናገሩ ሰማሁ ብሎ አቡ ሁረይራ ናቸው ይህን ያስተላለፉት። ما يزال البلاء بالمؤمن والمؤمنة في نفسه وولده وماله حتى يلقى الله تعالى وما عليه خطيئة። ሙእሚን እኮ ምንም ነገር ምንም በላ ችግር የማይወገድለት ተሴትም ተወንድም ተሴቶችም ሙእሚኖች ችግር የማይወገድላቸው في نفسه በነፍሳቸው وولده በልጆቻቸው وماله በገንዘባቸው حتى يلقى الله تعالى وما عليه خطيئة አላህ سبحانه وتعالى ነገ يوم القيامة ወንጀላቸውን አላህ አብሶት ያው እንግዲህ አላህን የጀነት ሆነው እንግዲህ አላህን ለመገናኘት አልሆነ በስተቀር እንጂ ምንም ነገር እንግዲህ አያጋጥማቸውም ነው። ሰውየው እንግዲህ ሰው አንዱን ሰውዬ ይበድለውና በጣም ይዞልመውና ያ ሰውዬ ደግሞ ጊዜ ያገኘና የተዞለመውን ነገር መበቀል እየቻለ ላላህ ብሎ የተወሰው ላላህ ብሎ ሶብር አድርጎ ያንን ነገር ያለፈ ሰው አላህ سبحانه وتعالى يوم القيامة ተጀነቱ ቆንጆዎች ምረጥ የሻኸውን ይባላል ማለት ነውና ይኸው እንግዲህ መበቀልም እየቻለ አለመበቀል፣ ወንድሙን ደግሞ ቢበድለውም ሶብር ማድረግ፣ ቢበድለውም ደግሞ አውፍ ማድረግ አለ አውፍ ማለት አለበት ማለት ነው። አላህ سبحانه وتعالى إن الله مع الصابرين ተትዕግስተኞቹ ጋር ነኝ ይላል አላህ سبحانه وتعالى። አላህ በሰጠን ነገር ሁሉ ላይ ሶብር ማድረግ ያስፈልገናል። አላህ ባጋጠመን ነገር ሁሉ ሶብር ማድረግ አለብን። አይ እኔ እንደዚህ አልሆንኩም፣ ይሄ እንደዚህ አላረገልኝም፣ እከሌ እኔ እንዲህ አድርጎት እኔ እንዲህ አድርጎኛል አይባልም ማለት ነው። በጣም ትልቅ ማዕሱያ ስለሆነ ሶብር ማድረግ አለበት፣ በሶብር መታገዝ አለበት። አላህ سبحانه وتعالى ያው እንግዲህ በቁርአኑም እንዴት ተናገረው ማለት ነው። ነብዩ عليه الصلاة والسلام ሶሓቦቹን በአንድ ወቅት ጠየቋቸው። ታዲያ ጀግና ብሎ ማለት وعن هريرة رضي الله عنه أن رسول الله صلى الله عليه وسلم قال ليس الشديد بالصرعة إنما الشديد الذي يملك نفسه عند الغضب። ይኸው እንግዲህ ሰውየው ጎበዝ አይባልም አሉ። ጎበዝ አይባልም እንዲያው በዛ በወቅት ሄዶ የሚማታ በሌላም በጡን እንዲያው በመሳሰለው ነገር የሚማታ የሚጥል ጎበዝ አይባልም አሉ። ጎበዝ ብሎ ማለት ያው እንግዲህ ሰውየው የተናደደ ጊዜ አቅሉን መልኮ ሶብር የሚያደርግ ነው ብለዋል። ሶብር ታዲያ ስለዚህ ያው ሶብር ማድረግ ትልቅ ነገር ነው ማለት ነውና ሶብር ማድረግ በጣም አስፈላጊ ነው ማለት ነውና ሶብር ማድረግ አለብን። وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم አነስ የሚባሉ ተነብዩ عليه الصلاة والسلام የሰሙትን ሲያስተላልፉ إذا أراد الله بعبده خيرا عجل له العقوبة في الدنيا وإذا أراد الله بعبده الشر أمسك عنه بذنبه حتى يوافي يوم القيامة. وقال النبي صلى الله عليه وسلم إن عظم الجزاء مع عظم البلاء وإن الله تعالى إذا أحب قوما ابتلاه فمن رضي فله الرضا ومن سخط فله السخط። ያው ነቢዩ عليه الصلاة والسلام እንደተናገሩት አላህ سبحانه وتعالى ባሪያውን ጥሩ ነገር ያሻለት እንደሆነ ያው እንግዲህ አንዳንድ አዋኪ ነገር ይገጥመዋል አሉ። መጥፎ ነገር ደግሞ ያሰበበት እንደሆነ አዋኪ ነገር ይተወውና ዝም ብሎ ልቅ ያደርገዋል። አላህንም እንደማያመሰግን ነገር እንደዛ ነው አሉ። ታዲያ ነብዩ عليه الصلاة والسلام እንግዲህ إن عظم الجزاء مع عظم البلاء፣ ይኸው እንግዲህ በላ የመጣበት ጊዜ ዋጋው ምንድን ነው? የችግሩ ዋጋ ጀነት ነው ማለት ነው። وإن الله تعالى إذا أحب قوما ابتلاه፣ ያው አላህ سبحانه وتعالى ሰዎችን የወደዳቸው ጊዜ በችግር ይሞክራቸዋል። فمن رضي فله الرضا፣ የወደዱለት እንደሁ ያላህ ነው ብሎ አላህ ይወዳቸዋል። ومن سخط فله السخط፣ ይህን እንግዲህ አላህ ይሄ አላህ እንዲህ አስቸገረ ብሎ የተባለው ጊዜ ያው ታላህ መንገድ ያስወጣል ማለት ነውና ታላህ መስመር ያስወጣል። ስለዚህ እንግዲህ ይህንን ነገር ያው እንትን ማለት ይኖርብናል፣ ማወቅ ይኖርብናል ለማለት ፈልጌ ነው። ታዲያ ይቺ የጻፍኳት ሽዕር ትንሽ ለማስታወስ ፈልጋለሁ። ወንድሜ ላስታውስህ፣ ሰማይ ልብ ብለህ፣ ይህ አንዳንድ ችግር የሚያጋጥምህ ውሳኔው በፊት ነው አሁን አይምሰልህ። ጥሩ ሲያጋጥምህ አላህን አሽክር፣ ችግርም ከሆነ አድርግ ሶብር፣ በአላህ ፍርድ ገብተህ አትደናገር። ጣፋጣ መራራ ኸይርም ቢሆን ሸሩ ፍርዱ የቆየ ነው የአዘል ተድቢሩ። ሊገባው ሊገለው ቢቀሱድ አንዱ አንደኛውን ሰው ፍርዱ አልቀደመ እንደው አይሞትም ይሄ ሰው። ችግር አጋጥሞት ሶብር ያደረገ ሰው ነገ በአኺራ ጀነት ነው ሚንዳው። በመሻው ሽቶ በእውቀቱ ሰርቶት ቀድሮ አኑሮታል ወቅት ወቅት አድርጎለት። ሰበብም ለሚሻው ሰበቡን አኑሮ በአዘል አብቅቷል ገና በፊት ድሮ። ቀዷ ኮረብታ ነው እንደ እሳት አጥር አይዘለው አይሾልከው ማድረግ ነው ሶብር። ወንድሜ ላስታውስህ ጀነት መግቢያ መላ ያዘዘህን ስራ ታላህ አትጣላ።
ተግባር በተግባር አውለው እንዲያትለው ችላ። ሶላት ሶላት ሰላም ይውረድ በነቢ ሙሐመድ وعلى آله وصحبه الأمجد والتابعين لهم دائما أبد። እንግዲህ ያሁኑን ኢንሻአላህ ደርሴን መጀመሪያውን እዚህ ላይ ያቆማለሁ። አላህ سبحانه وتعالى በሰማንበት የምንሰራ አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين። الحمد لله رب العالمين. اللهم صل።
وذكر فإن الذكرى.